ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋራ ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቱ አኖማ በተባለው አካባቢ በተራሮች ላይ የእሳት ቃጠሎ መነሳቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። አዋሽ ፓርክ አካባቢ ሰሞኑን አንድ ሚኒባስ ተሽከርካሪ ሙሉ ተሳፋሪዎችን ከነ ተሽከርካሪዎቻቸው መታገታቸውን ጣና የከባድ ተሽከርካሪ አሽከርካሪዎች ማህበር ገለጸ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ የኳታር የውጭ ጉዳይ ሚኒስቴር የተኩስ አቁሙ ተግባራዊ እንደሚሆን አሳውቋል። ቲክቶክ የተባለው የአጫጭር ቪዲዮ ማጋሪያ እስከ ትናንት ድረስ እንዲሸጥ ካልሆነ ግን እንዲታገድ የወጣው ሕግ ተግባራዊ ሆኗል የተባለ ሲሆን ነገር ግን ፕሬዚዳንት ትራምፕ ቲክቶክ አሜሪካ ውስጥ በጊዜያዊነት መስራት እንዲቀጥል ሊያደርጉ መሆኑን ተገልጿል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቱ አኖማ በተባለ አካባቢ በተራሮች ላይ የእሳት ቃጠሎ መነሳቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። የእሳቱ መከሰት መንስኤው በድርቅ ምክንያት የተከሰተ ነው ያለው ቢሮ የተከሰተውን ቃጠሎ በህብረተሰቡ ተሳትፎ ለማጥፋት እየተሞከረ ነው ሲል አስታውቋል። ሆኖም የተከሰተው የእሳት አደጋን ተከትሎ በማህበራዊ ሚዲያው በእሳተ ገሞራ የተከሰተ ነው በሚል የተሰራጨው መረጃ ሐሰተኛ ነው ሲል ገልጿል። በተራሮቹ ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲያደርግም ቢሮ ባወጣው መረጃ ጠይቋል። አዋሽ ፓርክ አካባቢ ሰሞኑን አንድ ሚኒባስ ተሽከርካሪ ሙሉ ተሳፋሪዎችን ከነ አሽከርካሪው መታገታቸውን ጣና የከባድ ተሽከርካሪ አሽከርካሪዎች ማህበር ለቲክቫህ ኢትዮጵያ ገልጿል። ማህበሩ በሰጠው ቃል አዋሽ አካባቢ ፓርክ አለ። እዚያ አካባቢ ታጣቂዎች ተሽከርካሪውን በጥይት መተውት ሰው ያቆሰሉ ሲሆን ተሽከርካሪው ተቃጥሏል ብሏል። ኤክስፖርት ይሁን ሌላ የጫነ ተሽከርካሪ ያልታወቀ ሲሆን ተሳፋሪ ሰዎችንም ይዞ ነበር ሲል ለቲክቫህ ኢትዮጵያ አስረድቷል። በመሆኑም ተሳፋሪዎቹና ሾፌሩም ታግተዋል ብሏል። መኪናውም የህዝብ ማመላለሻ በተለምዶ አባዱላ የሚባል ሚኒባስ ሲሆን ምን ያክል ሰዎች እንደታገቱ ቁጥሩ አልታወቀም። ሙሉ ተሳፋሪው ነው የወሰዷቸው ብሏል። መጀመሪያ የተመታው ግን አንድ ሹፌር ነው ሲል መልሷል። ድርጊቱን የፈጸሙ አካላት እነማን እንደሆኑ ሲያስረዳ በዚህ አካባቢ ላይ ከሸኔ ታጣቂዎች ውጪ ከማህበረሰቡ የወጣ እንዲህ አይነት ድርጊት ከዚህ ቀደም አጋጥሞ እንደማያውቅ ነው የገለጸው። ለዓመታት ይኸው የሚባል ዘላቂ መፍትሄ ያልተገኘለት የታጠቁ አካላት ሹፌሮች ላይ የሚፈጽሙት ጥቃት ልጅን ያለ አባት ወላጅን ያለ ልጅ እያስቀረ በመቀጠሉ የሚመለከታቸው አካላት ለጉዳዩ አሁንም ልዩ ትኩረት እንዲሰጡ ጠይቋል። የውጭ ዜና። የኳታር የውጭ ጉዳይ ሚኒስቴር የተኩስ አቁም ተግባራዊ እንደሚሆን አሳውቋል። የእስራኤል መከላከያ ሚኒስቴር የተኩስ አቁሙ ተግባራዊ እንደሚሆን አረጋግጧል። የጠቅላይ ሚኒስትር ቢንያሚን ኔታንያሁን የተኩስ አቁሙንም አጽድቋል። ተኩስ አቁሙ ስራ ላይ ሲውል 1904 ፍልስጤማውያን ከእስራኤል እስር ቤቶች እንደሚለቀቁ የእስራኤል መንግስት አሳውቋል። ሐማስ ደግሞ ከ98 እስራኤላውያን ታጋቾች መካከል 33ቱን ለ6 ሳምንታት በሚዘልቀው የተኩስ አቁም ወቅት ይለቃል። ግብጽ ሰብአዊ እርዳታ ወደ ጋዛ ለመላክም እየተዘጋጀች ነው ተብሏል። በሌላ በኩል ግን ሐማስና እስራኤል የተኩስ አቁም ስምምነት ላይ መድረሳቸው ከተገለጸ በኋላ 122 ፍልስጤማውያን በእስራኤል መገደላቸውን የጋዛ የሰላማዊ ሰዎች ጥበቃ ኤጀንሲ ገልጿል። እስካሁን በ15 ወራት ጦርነት የተገደሉት ፍልስጤማውያን ቁጥር 46,899 ደርሷል የተባለ ሲሆን 110,725 ሰዎች ተጎድተዋል ተብሏል። መረጃው የዶቼ ቬለ ነው። ቲክቶክ።
የተባለው የአጫጭር ቪዲዮ ማጋሪያ እስከ ትናንት ድረስ እንዲሸጥ ካልሆነ ግን እንዲታገድ የወጣው ሕግ ተግባራዊ ሆኗል የተባለ ሲሆን፣ ነገር ግን ትራምፕ ቲክቶክ አሜሪካ ውስጥ በጊዜያዊነት መስራት እንዲቀጥል ሊያደርጉ መሆኑ ተገልጿል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትሩዝ ገጻቸው ላይ ዛሬ ባወጡት ጽሑፍ ቲክቶክ በአሜሪካ ውስጥ በጊዜያዊነት መስራቱን እንዲቀጥል እንደሚያደርጉ አሳውቀዋል። ለዚህም በስልጣን ዘመናቸው የመጀመሪያ ቀን ቲክቶክ በጊዜያዊነት መስራት እንዲቀጥል የሚያስችል እርምጃ ይወስዳሉ፣ ልዩ የሆነ ትዕዛዝ ይሰጣሉ። ትራምፕ በዚሁ ጽሑፋቸው አሜሪካ የማህበራዊ ድረገጽ 50% በባለቤትነት መያዝ እንዳለባት ጠቁሟል። ወደ ቢሮ ገብቼ ስራ ከጀመርኩ በኋላ ቲክቶክ እንዲጨልም አልፈልግም ሲሉም ገልጸዋል። ትራምፕ እንደ ጋራ ሽርክነት አሜሪካ በቲክቶክ ውስጥ የ50% የባለቤትነት ድርሻ እንድትወስድ ሀሳብ አቅርበዋል። ይህ ማለት ከወላጅ ኩባንያው ባይት ዳንስ ወይም ከአዳዲስ ባለቤቶች ጋር በአሜሪካና በመረጠችው ግዢ መካከል ትብብር ሊፈጠር ይችላል። ትራምፕ ይህንን በማድረግ ቲክቶክን እንታደገዋለን፣ በጥሩ እጆች ውስጥም እናቆየዋለን ብለዋል። ያለ አሜሪካ ፈቃድ ቲክቶክ የለም ያሉት ትራምፕ ከኛ ይሁንታ ጋር በ100 ቢሊዮን ዶላር ምናልባትም በትሪሊዮን የሚቆጠር ዋጋ አለው ሲሉ ፈጽፈዋል። ቲክቶክ ከዚህ ቀደም ከምሸጥ ሙሉ በሙሉ ዘግቼ አሜሪካን ብለቅ ይሻላል ማለቱ ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።